እዚህ ቪዲዮ ላይ በጣም ብዙ ሪፖርት ያደረጉ ሰዎች ከመብዛታቸው የተነሳ ወደ መጨረሻ ban አድርሶታል ማለት ነው።
በእለቱ የተመቸ የሶስት ሰዎች አለባበስ ከሴቶችም ከወንዶችም፣ ከወንዶችም ሶስት ጥራልኝ፣ ከሴቶችም ሶስት።
ከሴቶች።
ጠፍተሽ ነበረ፣ ሰከላን ፕሮግራም ማቆምሽና ቲጂ የት ነሽ እየተባለ ነበረ።
ደግሞ ለውስጥም እንዲሰሩልን ንገሩልንና በሰጋቱራ በሸክላ በምናምን የተበላሸ ውስጥ አለንና ለእሱ ደግሞ የሚሰሩልን ሀገራትን ቢመክሩልን ጥሩ ነው።
መልካም ስም ነው። መቼም ሽብሩ ያወጣልኝ።
እስቲ ቆይ ማን እንደሆነ እንወቅና።
ሽብሩ መጥፎ ነው እያልኩ አይደለም።
እኔ አሁን እንደው አያርገው እንደዚህ የሰው ህይወት ከባድ ነው። በእርግጥ እንዲህ ነው ልንል አንችልም። ነገ የሚፈጠረውን አናውቅም። ሰው ወዶ ነው የሚለያየው ብለህ ታስባለህ? እንደው ልጅን ያህል ነገር ትተህ።
ሰላም ሰላም የቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ለእናንተ ይሆናሉ ያልኳቸውን ቪዲዮዎች መረጥ መረጥረጥ ሰብሰብ ጨመቅ አድርጌ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ደግሞ እንደተለመደው ቪዲዮውን like በማድረግ መጀመር ብቻ ነው። በቀጥታ ወሬ ሳናበዛ ወደ ቪዲዮዎቹ እናልፋለን። አብራችሁን ቆዩ።
Guys፣ በዚህ ቪዲዮ ምክንያት account ኤ ban እንደሚደረግ ታውቃላችሁ። ቲክቶክ warning ሰጥቶኛል፣ account ህ ban ይደረጋል ብለው ማለት ነው። እዚህ ቪዲዮ ላይ በጣም ብዙ ሪፖርት ያደረጉ ሰዎች ከመብዛታቸው የተነሳ ወደ መጨረሻ ban አድርሶታል ማለት ነው። ይህ ደግሞ እይታዬ ቀንሶታል እና ቲክቶክ account ኤ ላይ በጣም ትልቅ የሆነ damage ነው ያደረሰውና guys፣ እናንተ የምጠይቃችሁ ምንድን ነው፣ copy link እንድታደርጉና follow ካላረጋችሁም follow በማድረግ ወንድማችሁን እንድታግዙ ነው። ምክንያቱም ይህ ቪዲዮ በጣም ከምታስቡት በላይ ሪፖርት ደርሶታል እና ቲክቶክም ban ሊያደርገው ነው account ኤ ማለት ነው። እወዳችኋለሁ።
የአዶናይ ጉዳይ እንግዲህ በጣም አነጋጋሪ ሆኗል። ያው የሚደግፉትም አሉ የሚቃወሙትም አሉ ማለት ነው። እንዳላችሁት እንግዲህ ban እየተደረገ ነው እያለ ሀሳቡን እያቀረበ ነው ማለት ነው። እንግዲህ መረጃው እንዲኖራችሁ ብዬ ነው። እስቲ ቀጣይ እንግዲህ ከእሱ ጋር ተያይዞ የአርቲስት ሰለሞን ጉዳይ ይነሳል ማለት ነው። መጀመሪያ ታክሲ ላይ ወይም ታክሲ ለመያዝ ሲሞክር ያንን የቀረጸው ሰው ማን ነው የሚለው ነገር ብዙዎች እየተነጋገሩበት ነበረ። እስቲ ማን ነው የሚለውን ነገር ተከታትለን እንምጣ።
መጀመሪያ የቀረጽከኝ ሰው ሴትም ይሁን ወንድ አላቅም፣ ለሀሳብህ ትልቅ ትልቅ አክብሮት አለኝ። በቃ ወልደኸኛል ብዬ አስባለሁና በጣም ነው የማመሰግንህ። በመጀመሪያ ግን ተናድጄ ነበር፣ ይቅርታ አድርግልኝ። እኔም መዋሸት ስለማልወድ ምክንያቱም በዚህ እድሜ ለዋሻ አልፈልግም፣ ላመሰግንህም አልፈልግም። አሁን ግን እየገባኝ ሲመጣ ለእኔ የቆምክ ሰው ስለሆንክ በእውነት እባክህን ባገኝህ እንዴት አድርጌ እንደምስምህ ግንባርህን የእኔ አስተዋይ ሰው እጅግ አብዝቼ አመሰግንሃለሁ። ስለ ሀሳብህ እግዚአብሔር ሀሳብህን ይክፈልህ፣ አስበልጦ አንተ ያሰብከውን ሳይሆን እሱ ያሰበውን ይክፈልህ ብዬ እንደው መልእክቴን የምታዳምጥ ከሆነ ይህን መልእክት አስተላልፋለሁ። ተባረክ የኔ ልጅ። ይህን ስምህ ብሩክ ይሆናል።
ይሆናል። ማን ያውቃል?
ማን ያውቃል?
ስምን መላክ ያወጣዋል አይደል?
እውነት ነው። ምክንያቱም ብዙ ጊዜ እንደዚህ የሚያስቡ ሰዎች ወይ ቅዱስ ናቸው ወይ ብሩክ ናቸው ወይ መልካም ስም ነው። መቼም ሽብሩ ያወጣልኝ።
እስቲ ቆይ ማን እንደሆነ እንወቅና።
ሽብሩ መጥፎ ነው እያልኩ አይደለም። ማና ሄሎትም።
ሰላም ለእናንተ ይሁን ወንድሞቼ፣ ተመልሼ መጥቻለሁ። እዚህ ጋር የምታዩት ወጣት በጣም ጀግና ወጣት ነው። የዩኒቨርሲቲ ተማሪ ብሩክ ይባላል። ጋሽ ሰለሞንን እንግዲህ በዛ በታክሲ ግፊያ ውስጥ የቀረጻቸው እሱ ነው እና ምን ታደርጉልኛላችሁ? ለምታውቋቸውና account ኣቸው በደንብ እይታ ያለው ቲክቶከሮች like ቪኦኤ account ላላቸው tag አርጓቸውና ቪዲዮ እንዲሰሩ ማለት ነው። ይሄ ልጅ መሸለም አለበት ማለት ያው I know እሱ ባይቀርጸው ኖሮ የጋሽ ሰለሞን ነገር እንደዚህ ትኩረት አያገኝም ነበረ። እና አዶኒም እግዚአብሔር ይስጣቸው challenge ኡን አስጀመሩ። ከዛ ብሩክ ሪል ስቴት ዛሬ እንግዲህ መድኃኔዓለም ቤተክርስቲያን ላይ የገቢ ማሰባሰቢያ እያደረጉ እያለ እንደዚህ ደስ በሚል ሁኔታ announce ተደርገው ነበር እና እንግዲህ ይህ ልጅ ብሩክ የተባለው ልጅ የዩኒቨርሲቲ ተማሪ ነው። እሱንም ደግሞ በሆነ ነገር እንካሰው በሚል ነው እና እስቲ ለምታውቋቸው tag አርጉ።
መኪናውን ሰጥተዋል። እሳቸው የመድኃኒዓለምን ቤት ለመስራት እዚህ ተገኝተው መድኃኒዓለም እዛ ስራውን ሰራ። ክብር ምስጋና ይግባው መድኃኒዓለም።
ክብሩ እሱን ይውሰድ። አዶናይ በእውነት በጣም በጣም ልቡ ቅን ነው፣ የዋህ ነው። እሰይ ነጋ፣ እሰይ ነጋ፣ እኔ የገደልኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ።
እንደተባለው ብሩክ የተባለው ወጣት ይህ ወጣት ነበር እንግዲህ ለመጀመሪያ ጊዜ ቪዲዮን ቀርጾ የለቀቀው። እንግዲህ አንዳንዴ ሆን ብለን ትኩረት ሰጥተን ተዘጋጅተን የምናደርጋቸው ነገሮች ይኖራሉ። አንዳንዴ ደግሞ ድንገት እንደው ድንገት ነገሮች ሳናስበው የምናደርጋቸው ነገሮች በጣም viral ወጥተው መነጋገሪያ ሆነው ለውጥ ሲያመጡ የሚታዩበት ሁኔታ አለ እና አንዳንዴ ደግሞ ተጨንቀን ተጠበን ለፍተን ደክመን የሰራነው ነገር ምንም እዚህ ግባ የማይባል ነገር ሊያመጣ ይችላል እና እንዲህ አይነት ገጠመኞች አንዳንዴ በህይወታችን ውስጥ ያጋጥማሉ ማለት ነው። እንደ ቀልድ የምናደርጋቸው ነገሮች ትልቅ ጥቅም ወይም ደግሞ በተቃራኒው ደግሞ እንደ ቀልድ የምናደርጋቸው ነገሮች ትልቅ ጉዳት ሲያስከትሉ እናያለን ማለት ነው። እና እንግዲህ ብሩክ የተባለው ምስጋናውን ወስዷል ማለት ነው። እሱ ነው የቀረጸው የሚል ነው። ወደ ቀጣዩ መረጃችን ስንሄድ እንግዲህ በአባይ ቲቪ ሰከላ ሾው ላይ አቅራቢ የነበረችው አርቲስት ትዕግስት ግርማ ማለት ነው ከቅርብ ጊዜያት ወዲህ ከአባይ ቲቪ እንደለቀቀች ያው በተለያዩ ሚዲያ ሲነገር ቆይቷል ማለት ነው። እስቲ ቲጂ አሁን በምን ሁኔታ ላይ ትገኛለች የሚለውን ነገር እኔ አንድ አዲስ ነገር ይዛ ብቅ ብላለች። እሱን እንመልከት።
እንኳን ደስ አለሽ ቲጂዬ፣ በጣም ደስ የሚል ነገር ነው። ከልብ ኮርቻ።
ጠፍተሽ ነበረ ሰከላን ፕሮግራም ማቆምሽና ቲጂ የት ነሽ እየተባለ ነበረ።
ደግሞ ለውስጥም እንዲሰሩልን ንገሩልንና በሰጋቱራ በሸክላ በምናም የተበላሸ ውስጥ አለንና ለእሱ ደግሞ የሚሰሩልን ሀገራትን ቢመክሩልን ጥሩ ነው።
እንግዲህ ሜላት perfume፣ ሌላም ሌላም ነገር እየሰራሽ ብዙ art ኡ ላይ እያየንሽ አይደለም። ቲጂንም አማካሪ አንቺ ነበርሽ፣ እንዴት ነው?
Skin product ኦች ሲመጡ ትንሽ እኔ እፈራለሁ።
ስለዚህ ውበትን መጠበቅ ማለት ማደሪያውን መጠበቅ ማለት ነው። መቅደሱን መጠበቅ ማለት ነው።
6 ወሩም ግን ይሄ እንደምልሽ አይደለም። በቃ በየሄድሽበት አሉ ብዙ hustle ኦች አሉ። ግን በየሄድሽበት ደግሞ ያከበሩኝ አሉ፣ በሩን ከፍተው።
ያልተማርንበትን ነገር ያላወቅነውን ነገር ፊታችን ላይ መለጠፍ የለብንም።
እና በጣም ቆንጆ product ነው። ፊቴ እንደምታዩት አወል ሆኗል።
አንዳንዴ በትግል actor እንሆናለን። በትግል።
ምንድን ነው ይሄ ነገር ምናምን ብያት ልካልኝ፣ እኔም ለማየት ሞክሬያለሁ። ቆንጆ ነገር ይመስላል። ዶክተር ደግሞ ምታ በ4 ነጥብ አጸናችው።
ካገኘው ከንፈሬን ቫዝሊን ተቀብቼ እወጣለሁ። እድሜ ለማርሻ እንግዲህ ፀጉሬን ተኩሎልኛል እንጂ።
ውበታችሁን ጠብቁት፣ ይመርባችሁ፣ ቆዳችሁን ተንከባከቡት፣ ዘንጣችሁ ውጡ።
ከ30 ዓመት በላይ ማስታወቂያ ስለሰራው አንድ ቀን ማስታወቂያ ስሰራ ተከስሼ አላውቅም። በጣም ስለምጠነቀቅ ማለት ነው።
እንኳን ደስ አለሽ።
አመሰግንሻለሁ።
እንዴት ነሽ? ሁሉ መልካም።
በጣም ደህና ነኝ።
ዛሬ በጣም ከፍ ባለ ነገር ታይተሻል።
እግዚአብሔር ይመስገን።
ጠፍተሽ ነበረ ሰከላን ፕሮግራም ማቆምሽና ቲጂ የት ነሽ እየተባለ ነበረ። ሰከላን ያቆምሽው ለዚህ ነው?
ለንግዱ ያስመስላል አይደል?
ስለዚህ
ጊዜ ይፈልጋል። ምክንያቱም ይሄ የንግዱ ዓለም ሰፊ የማላውቀው ዓለም ነው። ይሄ በትወናው ስትኖሪ፣ መድረክ በመምራቱ ስትኖሪ፣ ይሄ የምትኖሪበት አካባቢ ተመሳሳይ ስለሆነ ብዙም አያስቸግርም። ይችኛዋ ነጋዴዋ የነጋዴዋ ሰፈርና ሜዳዋ ልብሱ ሰፋኝ።
አልቻ አዎ፣ ለጥበብ የተጠራች ነፍስ ነግዳ አታተርፍም።
አዎ፣ እንትን ሆነች፣ ልብሱ ሰፋኝ። አይ ሲሰፋሽ እንደውም ጥሩ ነው፣ ጠበበኝ። ይሄ በልክሽ ልብስ ሲሰፋሽ እንደውም አሁን ሰፋፊ እኮ style ሆኗል አይደለ? ጠበበኝ ልብሱ። የንግዱ ዓለም ግን እንደዛ ቢሆንም challenge ን መወጣት ነበረብኝና ቆንጆ challenge ነበር ለእኔ። የማላውቀው ሌላ ምዕራፍ ነበር የነበረው። ይህ Station B የሚባለው ወደ ኢትዮጵያ ለማስመጣት ከፍተኛ ጥረት አደረግኩ። እግዚአብሔርም ረዳኝ። የኔ ማርያም ሁሌም ልዩ ናት። የእውነት ለዚህ ምስክር የቅርብ ጓደኞቼና ወዳጆቼ ናቸውና የኔ ማርያም ስራዋን ሰራች፣ ልዩነቷን ዛሬ በእኔ ላይ አሳየች ብዬ ነው የማስበው። መወጣት የማልችላቸው በጣም የሚያስፈሩና ወይኔ እንደዚህ እኮ ይቅርብ የምልባቸው ጊዜዎች ነበሩ። ግን ያንን ሁሉ እየተማርኩባቸው እንዳልፍ አድርጎኛልና ቆንጆ ሌላ በማላውቀው በአዲስ ዘርፍ ነው የመጣሁት። በዚህ በጣም ደስ ብሎኛል።
ከዚህ በፊት በሰራሁት ቪዲዮ ላይ ማለት ነው በኮሜዲያን ወንደሰን ህልፈት ጋር ተያይዞ ቀብሩ ላይ አርቲስት እና ኮሜዲያን የሆነው ማርቆስ በተናገረው ነገር ላይ ተነስቼ አንድ ነገር ሀሳብ አንስቼ ነበረ። ምንድን ነው ያ?
እንግዲህ ሁላችንም እንደምናውቀው አርቲስቶች ያው አርቲስት ሲባል በድህነት ውስጥ ያለ፣ በቃ የ art ስራው ላይ more ስለሚያተኩር ሌላ ገንዘብ የማፍራት፣ ሀብት የመሰብሰብ፣ ጥሩ ቤተሰብ የማፍራት ነገሮቹ በጣም ዝቅተኛ ተደርገው ነው የሚታዩትም የሚወሰዱትም፣ አብዛኞቹም በዛ ህይወታቸው ስለሚያልፍ ማለት ነው። እና ይሄ ነገር አሁን በአዳዲሶቹ ላይ ግን በተወሰነ መልኩ በጣም ለውጥ አለ። አሁን ያሉት አርቲስቶች እንዲህ አይነት እንግዲህ ጎን ለጎን የሆነ ቢዝነስ የመክፈት፣ ሌላ የራሳቸውን የገቢ ምንጭ የማግኘት ነገር በጣም እየተስፋፋ መጥቷል እና ይሄ ሊለመድ ይገባልና ሁሉም አርቲስቶች ላይ እንደዚህ አይነት ገንዘብ በሚገኝበት ሰዓት የሆነ ነገር ላይ invest ማድረግ ቢቻል የነገ ህይወትን secure ማድረግ ይቻላል ነው። እንዳያችሁት ትዕግስት ግርማ እንግዲህ Station B ከሚባል ከኮሪያ የውበት መጠበቂያ ምርቶችን ከሚያመርት company ጋር እንትን ተስማምታ ማለት ነው ያንን ምርቶች በኢትዮጵያ ውስጥ ማቅረብ ጀምራለች ማለት ነው። እንግዲህ እንዲህ አይነት ቢዝነስ ላይ ገብታለች ማለት ነው። በ art ኡም ላይ ስላለች፣ ያው art ኡ ላይ ሜካፕ ምናምን የሚባሉ ነገሮች ስላሉ፣ በፊልሙም ስራ በቲያትሩም በሁሉም ማለት ነው፣ በ art ኡ ዓለም ማለት ነው ስለሚያስፈልግ ያንን ጎን ለጎን እንደ ቢዝነስ አድርጋ መጥታለች ማለት ነው። ጥሩ ነገር ነው። ሌሎችም ከእሷ ትምህርት ሊወስዱ ይገባል ብዬ አስባለሁ። እንዳያችሁት ደግሞ ያው የተለያዩ እንግዶች በፕሮግራሙ ወይም ደግሞ ምርቱን በማስተዋወቅ ሂደቱ ላይ ተገኝተው ሀሳባቸውን ሰጥተዋል ማለት ነው። ቲጂ መልካም የስራ ጊዜ ይሁንልሽ እንላለን። እንግዲህ ለዚህ ነው ከሰከላ የጠፋሁት የሚል ነገር ተነስቷል ማለት ነው። ወደ ቀጣዩ መረጃ እንሄዳለን።
ነገሩ በህግ ያስጠይቃል። ይህን ቪዲዮ አይተን አንዴ እንመለስ።
በዕለቱ የተመቸ የሶስት ሰዎች አለባበስ ከሴቶችም ከወንዶችም፣ ከወንዶችም ሶስት ጥራልኝ፣ ከሴቶችም ሶስት።
ከሴቶች ጆሲ።
እንግዲህ ቤተሰቦች ቪዲዮ እንዳያችሁት ነው። እኔ ወንድ ልጅ ነኝ፣ ሴት አይደለሁም። ትልቅ ሚዲያ ላይ የማይጠበቅ ነገር ነው ያየሁት። በ48 ሰዓት ውስጥ ይሄ ቪዲዮ ወርዶ የይቅርታ መግለጫ ካልሰጣችሁኝ ነገሩን ወደ ህግ እንደምወስደው ላሳስብ እወዳለሁ። ሁላችሁም share እያደረጋችሁ አድርሱላቸው። Thank you።
በቲክቶክ award ሽልማት ፕሮግራም ላይ እንግዲህ የሴቶችን አለባበስ ወክሎ የሴቶቹን ወርሃዊ የወር አበባ ያንን ህመማቸውን ለማስታወስ እሱን ለማሰብ ብዬ ነው ይህንን የለበስኩት ብሎ እንደምታዩት እንዲህ አይነት አለባበስ ለብሶ የመጣ አንድ ወጣት ነበረ እና ይሄ ወጣት ላይ እንግዲህ ሌላ እንዳያችሁት ሀሳብ ሲሰጥ ስሙን በዚህ አይነት መልኩ ስለጠቀሰ ጾታውን ማለት ነው፣ ይሄ ነገር በአስቸኳይ ቪዲዮ ካልጠፋልኝ ወደ መክሰስ እሄዳለሁ ብሏል። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? ልክ ነው ልክ አይደለም የሚለውን ነገር ምንድን ነው ሀሳብ አስተያየታችሁ እንደተለመደው አስፍሩልን። ወደ ቀጣዩ መረጃ እናልፋለን። ወደ ቀጣዩ መረጃ ስናልፍ እንግዲህ ሰሞኑን እንዳያችሁት ተከታታይ ቪዲዮዎቼ ላይ የኮሜዲያን ወንደሰንን የዜና እረፍት አስመልክቶ የተለያዩ ቪዲዮዎች እየሰራው እየለቀኩ ነበረ። ዛሬም አንድ ቪዲዮ ይዤ መጥቻለሁ። እንግዲህ ኮሜዲያን ወንደሰን ልጁን በጣም ይወዳታል፣ በጣም ነው የሚወዳት ተብሎ ሲነሳ ሰምተናል፣ አይተናል ማለት ነው። እና አጋጣሚ ሆኖ የዛሬ 3 ዓመት ማለት ነው፣ ከ3 ዓመት በፊት አንድ ሚዲያ ላይ ቀርቦ የሰጠው እንትን ነበረ፣ ቃለ መጠይቅ ማለት ነው፣ አንድ የ social media ላይ ማለት ነው። እስቲ የዛን ጊዜ ምን ብሎ ነበር፣ ምን ተናግሮ ነበር የሚለውን ነገር እንመልከቱ።
አንድ ልጅ አለች፣ በጣም መወዳት ከራሴ በላይ በቃ ለእኔ ልዩ ስጦታ ናት። ማራማዊት ወንደሰን ትባላለች። አንድ ልጅ አለችኝ። አዎ።
ከመጀመሪያ ትዳር?
አዎ በቃ እኔ አሁን እንደው አያርገው እንደዚህ የሰው ህይወት ከባድ ነው። በእርግጥ እንዲህ ነው ልንል አንችልም። ነገ የሚፈጠረውን አናውቅም። ሰው ወዶ ነው የሚለያየው ብለህ ታስባለህ? እንደው ልጅን ያህል ነገር ትተህ እንትን ወለደች። እኔ ደረስኩኝ። የሚገርም ድረስ አሳቀፉኛል ሁላ ሰጡኝ ነርሶቹ። በጣም እንጂ ልነግርህ አልችልም። የኔ ልጅ ናት። የራስህ ልጅ ለካ የራስህ ነው፣ የሰው የሰው ነው። ምንም ብትወደው ይሄዳል እኮ ወደ ቤቱ ማታ ምናምን ቤተሰብ። የራስህ ግን አንቺ ሰው አሁን እቺ ልጅ የኔ ናት። በቃ አሁን ደግሞ እንዴት ታጓጓለች መሰለ። በስመ አብ በቃ የኔ ናት። በቃ እንደ ልቤ ናት። በቃ የሆነ ተጨንቀክም ተናደህም ተደብረህም ቤትም ቢደብር ውጭም ቢደብር በሷ በቃ ፏ ነው የምለው። እርክት እላለሁ። በቃ የምታወራኝ ነገሮች እንደ አዋቂ የምታማክረኝ ነገሮች በጣም ደስ ይለኝና በቃ refresh አደርጋለሁ። በህይወቴ በቃ ምንም እዚህ ጋር ቢሊየነር ብሆን ጉዳይ አይደለም። በእሷ የምደሰተውን ያህል በምንም አልደሰትም። የእናቴ ምትክ ናት። እናቴ አሁን እዚህ አጠገቤ አይደለችም፣ ግን በቃ የእናቴ ምትክ ናት።
በቃ ሁሉን ነገር እያየሁባት እሷኑ ነው የምትመስለው። በቃ የሁሉ ነገሬ ናት። አሁን በቃ ፍቅር ለካ ልጅ ይወስድብሃል የእናትንም ፍቅርና ወደ እሷ ነው አሁን ሁሉ ነገር። እና የመጀመሪያው ቀን ልዩ ስሜት ነው። ልዩ በቃ የኔ ሆነቻ፣ የኔ ብቻ ናት እኮ በቃ ገባ። ሊወስድብህ የሚችል የለም። የሰው የሰው ነው። እና በጣም እናደዳለሁ። የሰው ልጅ መጥቶ አጫውቶ አቀፈ፣ በቃ ቤተሰቡ ስድ ሲያደርገው የሰው ነው። አሁን የራስህ ናት። እንዲህ ሲሰጡኝ ራሱ እንዴት እንዳየዋት እስማ እና በጣም ልዩ ነው ስሜቱ። እንዲህ ወይ ቃላት የለውም ለልጅ እኮ። በአንተ ምክንያት ሲመጣ ኃላፊነት አለብህ። እና እንደወለድኳት አንዱ ለክፎኝ ቀረጻ ላይ ነህ ምናምን ብሎ ለከፈኝና ትንሽ ጥሩ ነገር ካወራ በኋላ ሞቅ ብሎታል። ለመንግስት ለምን አትነግርልንም? እዚህ እንትን ዘላለም ከምታስቀን በቃ ሰለቸን፣ እንዲህ ጎዳና ላይ ያደርን ከምንሰቃይ አንተ የምታስቀውን አቁመ ንገረው ለእንትና ለመለስ ማነው ለመንግስት ነው ያለኝ። መለስ የዛን ሰዓት የለም። አዎ ለመንግስት ነው ያለኝ። አዎ ለመንግስት ንገርልን አለኝ። ጎዳና ላይ ነው ያለ ነው። አይ እኛ እኮ ምንም ብንናገር የሚሰማ የእኛ field በቃ እንደዚህ አይነት ነው፣ ችሎታችን ይሄ ነው። እዛ ጥግ ድረስ መሄድ አንችልም። ቴሌቪዥን ላይ ትሰራ የለ እንዴ ለምንድን ነው የማትናገረው ምናምን አለና የሆነ ከበድ እያላገው መጣና ነገሮችን ቦርሳ ይዣለሁ። አንድ ጓደኛዬ ደግሞ እግሩን ኦፕራሲዮን ሆኖ ነበረ። ወንድ ያለኝ እግሬ አያሳዝንህም ወዴት እሮጣለሁ አለኝ። እሺ አይ እኔ እኮ ልጣል አይደለም ታዲያ እኮ ቦርሳ ያዝ እያልኩ ገና ኦፕራሲዮን መሆን አይደለ እንዴ? እሺ አልኩትና የሆነ ነገር ሲናገረኝ ቦርሳዬን ቁጭ አደረኩና ብቻ እንደዚህ ስል ልጄ መጣች። ገና ወራትም አልሞላትም። አይኔ ላይ መጣች። በቃ የሚፈጠረውን ነገር አሰብኩ። ይሄ ልጅ ወይ ጎደዋለሁ፣ ትታሰራለህ። ከዛ ቤት ደግሞ ገና ሕፃን ልጅ ነው፣ ማንም የለም፣ ብቻዋን ናት። በቃ እንደዚህ ብዬ ያዝኩትና ለልጄ ስል ነው የተውኩ አልኩት። በቃ ሌላ ምንም አላልኩትም። ለልጄ የእኔ ጓደኛ ውፍ አለ፣ ይሄኛው ውፍ አላለ። በቃ ያ ቃል ባህሪ እንትን ብዬ ታግሼ ታግሼ እምቢ ካለኝ በቃ ወደ ገደለው ነው የምገባው። ግን እስከ በጣም እታገሳለሁ። የዚህ ልጅ ስድብ ብሶብኝ ነው። ያ ደህና የነበረ ልጅ እየተለወጠ ስካሩም እየጨመረበት ነው መሰለኝ። እንዲያረኩን ብቻ እንትን ስለው ለልጄ ግን ስል ተውኩ አልኩት። የመጀመሪያ ናት፣ ገና ወራት አልሞላትም እና ለልጅህ ስትል የመጀመሪያ ናት። አስቡ እንዲህ አይነት ነገር ሲያጋጥምክ እስር ቤቱ ምኑ ምኑ ታይም በቃ በዛ ምክንያት ይሄ እንትኔ ሁላ በርዷል። ይሄ ኃይለኛነቱን ሁላ የቀዘቀዝኩት በመጀመሪያ ልጄ ነው እና ከዛ በኋላ ያሉ ነገሮችን ምንም ቢመጣ አሳልፌያለሁ።
ምን የተለየ ነገር አለ ልትሉ ትችላላችሁ። እንግዲህ ሁሉም ሰው ልጁን ይወዳል፣ የወለደ ሁሉ ልትሉ ትችላላችሁ። ግን አይደለም፣ ያ አይደለም። እርግጥ ነው ማንም ልጁን አይጠላም። ምንም ይሁን ምን ልጁን የሚጠላ ሰው የለም። ግን አንዱ ደግሞ ከመውለድ በዘለለ ምንም አይነት አስተዋጽኦ የማያደርጉ፣ ስለ ልጆቻቸው ዞር ብለው የማያስቡ፣ ልጅ በድሎ ያድጋል ብለው በቃ ወልደው የሚጥሉ አሉ፣ የተለያዩ ማለት ነው። ከዛ አንጻር እንደው እንደ ማመላከቻ እንዲሆነው እና በጣምም ሲወራለት ስለነበረ ነው፣ ልጅ ከልጁ ጋር ስለነበረው ፍቅር ማለት ነው። አሁን እንግዲህ ይሄ እንዳልኳቸው የዛሬ 3 ዓመት አካባቢ ያደረገው ቃለ መጠይቅ ነው እና ሙሉ ቃለ መጠይቁን description እንትኑ ላይ link ኡን አስቀምጥላችኋል ብታዩት ማለት ነው። እና እንግዲህ ኮሜዲያን ብዙ ጊዜ ወይ የሆነ የሚያስቅ ሰው ብለን ስንጠብቅ interview ም ሲደረግ እንድንስቅ ነው ሁላችንም የምንጠብቀው። የሆነ የሚያስቅ ነገር ይናገራል። ግን ሙሉን ብታዩ ተረጋግቶ በቃ normal፣ እንደውም ኮሜዲያን አይመስልም። እና በቃ ጥሩ ነገር አብዛኛው ሲያወራ የነበረው ስለ ኃላፊነት፣ ስለ ልጅ፣ ስለ ልጆች፣ ስለ ልጁ ስለነበረ ሁኔታ ነበር የሚያወራው እና በጣም ነው የገረመኝ ማለት ነው። እንዳልኳችሁ ሙሉን ከቻላችሁ ገብታችሁ ተከታተሉት ማለት ነው። ስለዚህ ይሄ ነገር ሁሉም ሰው ሊኖረው ይገባል ማለት ነው። ለልጄ ስል እንዳለው ብዙዎች አሁን የሕግ ታራሚዎች ማለት ነው ሲጸጸቱ ይሰማል። ረጅም ዓመት እድሜ ልክ እድሜ ይፍታ ወይም 20 ዓመት 10 ዓመት ምናምን በላይ ተፈርዶባቸው በማረሚያ ቤት የሚገኙ አንዳንድ ሰዎች ሲናገሩ ሰምታችሁ ከሆነ በቃ ምን ነው ያችን ቀን ባለፍኳት፣ በቃ ምን ነው ለልጄ ስል በተውኩ ኖሮ፣ ለእከሌ ስል በተውኩ ኖሮ፣ ምን ነው በተውኩ ኖሮ የምንላቸው ብዙ ነገሮች ሲሉ እንሰማለን እና እንላለን ሁላችንም ምን ነው ያችን ቀን እንዲህ ባረኩ ኖሮ የምንለው ነገር አለ። ስለዚህ የሆነ የምንኖርለት አካል ሲኖር ለቤተሰባችን ሊሆን ይችላል፣ ለልጆቻችን ሊሆን ይችላል፣ ለጓደኞቻችን፣ ለሀገራችን ሊሆን ይችላል እና የሆነ ምክንያታዊ ሆነን ስንሆን ለምናጠፋቸው ጥፋቶች ወይም ለሚፈጠሩት ነገሮች ቅድሚያ ኃላፊነት ወስደን ያ ነገር እንዳይፈጠር ራሳችን እንከላከላለን ማለት ነው። እና ችግር ወደ ራሳችን እንዳንጋብዝ ወይም ለችግር እንዳንዳረግ ያደርገናል። እና እንዲህ አይነት ነገሮች ሁላችንም ማሰብ አለብን ማለት ነው። አንድ ነገር ከማድረጋችን በፊት ማለት ነው። ዛሬ የምናደርጋት እያንዳንዷ ነገር፣ እንደ ተራ ነገር የምናደርጋት ነገር ነገ ትልቅ ዋጋ ሊያስከፍለን ይችላል እና ማለት ነው። ይሄን ለማለት ፈልጌ ነው። ዛሬ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉት። ሀሳብ አስተያየት መስጠታችሁን አታቋርጡ። የእናንተ ሀሳብ እና አስተያየት ደግሞ እኔን የበለጠ እንድሰራ ያደርገኛል፣ ያበረታኛል ማለት ነው። በተመሳሳይ ቪዲዮ ደግሞ በሌላ ርዕሰ ጉዳይ በአዳዲስ ቪዲዮዎች እስከምንገናኝ የዛሬን በዚሁ አበቃው። ሰላም ሁኑልኝ። መልካም የትምህርትና የስራ ጊዜ ይሆንላችሁ። አበቃው።